ወደ ጉድጓድ የሄደችው ትዕቢተኛዋ የልብስ ሰፊው ሚስት ታሪክ። በአንድ ወቅት በተራሮች ግርጌ የምትገኝ ራቅ ያለች መንደር ነበረች። በዚችም በሰዎች ፊት የተረጋጋ መንፈስና ስነ ልቦናዊ ምቾት የታየበት ነበር። የመንደሩ ነዋሪዎችም መልካም ስነ ምግባርና በመልካም ስነ ምግባር ተለይተው ይታወቃሉ። በመካከላቸው በስፋት ይታይ ነበረ። በዚህ መንደር ከሚኖሩ ሰዎች መካከል በመልካም ስነ ምግባሩ፣ በታማኝነትና በስራው ትክክለኛና የሚታወቅ ታማኝ የልብስ ሰፌት ነበር። ይህቺ መንደር በጥበቡና በትዕግስቱ የሚያውቀው ጻድቅ ንጉሥ የሚመራበት በሕዝብ ዘንድ እጅግ የተወደደችም ከተማ ነበረች። ከዕለታት አንድ ቀን ንጉሥ አዲስ የንግስት ልብስ ለሚያስፈልገው ይህንን ስራ እንደሚሰራ ወደ አገልጋዩ ላከ። ሚኒስትሩ ይህንን ያውቅ ነበረ። የታመነው ልብስ ሰፊ ከረጅም ጊዜ በፊት ወደ ቤቱ ሂዶ ለንጉስ አዲስ የንግስና ልብሶችን እንዲሰራለት ጠየቀው። ስራውን ለማጠናቀቅ 3 ቀን እሰጥሃለሁ አለው። ሚኒስትሩም ከሄደ በኋላ የልብስ ሰፊው ሚስት ወደ ባሏ ወጣች እና ሚኒስትሩ ከአንተ ምን ፈልገዋል? ለንጉሱ አዲስ ልብስ እንዲሰራለት ፈልጎ ነገራት። ሚስቱ አሁን የእኛ እድል ነው። ባሏ ምን ማለት ነው? እሷም መለሰች፣ ለንጉስ የሚቻለውን ሁሉ የሚያምር ልብስ እንድታደርገው እፈልጋለሁ። ይህን ካደረግ ስጦታ እና ብዙ ገንዘብ ልንቀበል እንችላለን። የልብስ ሰፊ ባልም አያትና ባለቤቴ መጎምጀት አያስፈልግም፣ ስግብግብነት አያልቅም አላት። ተመለከተችው በሚስቱ ላይና በፈገግታ የኔ ውድ ባለቤት ስማኝ፣ ምናልባት ይሄ እድል እኮ ዳግመኛ ወደኛ አይመጣም አለች። በመጨረሻም የልብስ ስፌቱ በሚስቱ ንግግር በእርግጠኛ ሆነ። በእርግጥም ከተወሰነ ጊዜ በፊት ልብስ ሰሪው ስራውን ጨርሶ ለንጉሱ ውብ ልብሶችን አደረገ። በዘመኑ ምንም አይነት ንጉስ ያልለበሰውን እንዲህ አይነት ልብስም ለብሷል። አገልጋዩ እስኪመጣ ጠበቀና የንጉሱን ልብስ ወሰደ። 3 ቀን ካለፈ በኋላ ሚኒስትሩ ወደ ልብስ ስፌቱ ዘንድ ሂደው ልብሱን ስፌት እንደጨረሰ አውቆ ሚኒስትሩ ልብሱን ወስዶ አብሯቸው ወደ ንጉሱ ሄደ። ንጉሱም አዲሱን ልብሱን ባየ ጊዜ ምን ያህል ቆንጆ እንደነበሩ ማመን አቃተው። ልብሶቹ በጣም አስደናቂ ስለነበሩ ንጉሱ ለመላክ ወሰነ። ንጉሱ ምንም ገንዘብ አልሰጠውም። ነገር ግን ንጉስ ለረጅም ጊዜ ያስቀመጠውን ጌጣጌጥ ሰጠው። ይህ ጌጣጌጥ እጅግ በጣም ውድ ነበር፣ ነገር ግን ብርቅ ነበርና ያዩት ሁሉ ከውበቱ የተነሳ ይሳሱት ነበር። ልብስ ሰፌቱ ንጉሱን አመስግኖ እንቁውን ወስዶ በደስታ ወደ ቤቱ ተመለሰ። ሚስቱም ስታየው በጣም ተደሰተችና አየህ ባለቤቴ፣ ይህን ማለቴ ነው ሀብታም ሁነን አለችው። ጥንዶቹ ይሄ ጌጣጌጥ ያመጣላቸውን መከራና መከራ አላወቁም። የልብስ ስፌት ሚስት ትዕቢተኛ ነበረችና ምንም ያህል ወጪ ቢጠይቅባት ህልሟን ለማሳካት ሁል ጊዜ ትመኝ ነበር። በዚህ ጊዜ አንድ አሮጌ ጉድጓድ ነበር። የመንደሩ ሰዎችም ስለ አስማታዊ ኃይሉ እንግዳና አስደሳች ታሪኮችን ይነግሩ ነበር። ጉድጓዱ በተራሮች መካከል ራቅ ባለ ሸለቆ ውስጥ ተደብቆ ነበረ እና ውሃ አስማታዊ ብርሃን ያለው ይመስላል፣ በውስጡ ይንቀጠቀጣል።
ከጉድጓዱ ውሃ የጠጣ ሁሉ እንደገና ወጣት ይሆናል ተባለ። ይሁን እንጂ ይሄ ጉድጓድ ከሌላ ዓለም በመጡ መናፍስት ይጠበቅ ነበረ እና ከጊዜ በኋላ የመንደሩ ሰዎችም በዙሪያው ያለውን እርግማን በመፍራት ወደ ጉድጓዱ ከመቅረብ ይቆጠቡ ነበር። በተለይ ከጉድጓዱ ለመጠጣት የሄዱ ሰዎች መጥፋታቸውን የሚገልጹ ታሪኮችም ከተናፈሱ በኋላ የልብስ ሰፊው ሚስት ስለዚህ ነገር በጣም አስማት ሰማች። እያረጀች ነበርና ወጣትነቷን መልሳ ለማግኘት ወደ ጉድጓዱ መሄድ ፈለገች። እሱ ግን ወደዛ የሄዱትንና ያልተመለሱ ሰዎች መጥፋታቸውን በሰማችው ነገር ምክንያት ፈራጅና ተጠራጠረች። ከመንደሩ ዳርቻ ርቆ በሚገኝም ትሁት ቤታቸው ውስጥ የሚኖር አንድ አስተዋይ ሼክ ነበሩ። እኒህ ሼክ የታሪክ መጽሐፍትን አንብበው ስለ ታሪኮችና አፈታሪኮችም ብዙ ያውቁ ነበረ። የልብስ ሰፊ ሚስትም ስለዚህ ጉድጓድ የበለጠ ለማወቅ ወደ ጠቢቡ ሼህ ለመሄድ ወሰነች። ምናልባትም ከእሱ ጋር መፍትሄ ፈልጋለች። ወደ ሸሁ ስትሄድም ተቀብሏታል። እሷም ሼህ፣ እኔ ወደ አንተ የመጣሁት ስለዛ አስማተኛ ጉድጓድ የበለጠ ለማወቅ ነው አለችው። ሸሁም ለምን? እሷም እኔ ለሚመለከተኝ ነገር ወደዚህ ጉድጓድ መሄድ እፈልጋለሁ አለችው። ምን ማድረግ እንዳለበት ለሸሁ አልነገረችውም። ሸሁም ምንም ችግር እንደሌለው ልትነግራት ትፈልጋለህ፣ ግን እወቅ ልጄ፣ ወደዚህ ጉድጓድ የሄደ ሁሉ ተመልሶ አልተመለሰም። ከዚህ ቦታ መመለስ ከፈለግ ግን የጉድጓዱ ጠባቂ የሚጠይቅህን ከመፈጸም በስተቀር ምንም መፍትሄ የለም። የልብስ ስፌቱ ሚስትም እየሳቀች በልቧ ታዲያ ምን ችግር አለው? እኔና ባለቤቴ ሀብታም ሁነን እና ጠባቂው የሚጠይቀውን ሁሉ ጠይቀው አለችው። ለዚህ መረጃ ሸሁን አመሰገነችና ከመሄዷ በፊት ሸሁ አየዋትና መከሯት። በተረጋጋ ድምፅም ልጄ ሆይ አትሂጂ፣ ከምትጠብቂው በላይ አደጋ ሊደርስብሽ ይችላል አሏት። የልብስ ሰፊው ሚስትም ሄደች። ምንም ትኩረት አልሰጠችውም። የልብስ ሰፊው ሚስት ለራሷ ደጋግማች እኔና ባለቤቴ ያንን ጉድጓድ ጌጥ እየፈለግን ነበር። አንድ ቀን የልብስ ስፌቱ ሚስት በድብቅ ብቻዋን ጉድጓዱን ለማሰስ ወሰነች። ሌሊቱ በደመና የተሞላ ነበረ እና ጨረቃ እየጠለቀች እና ከደመናው ጀርባ ትታይ ነበር። ይህም በአካባቢው አስፈሪ ድባብ ጨመረ። ወደ ጉድጓድ ስትደርስም እንግዳ የሆነ ሽብር ወረረባት። ወደ ጉድጓዱ ውስጥ ዘልቃ ለመመልከት ሞከረች። ነገር ግን ከጨለማ በስተቀር ምንም ነገር ማየት አልቻለችም። ድንገት በፀጉሯ ላይ ቅዝቃዜ ንፋስ ሲገባ ተሰማት። እናም ከውስጧ የሚወጡ እንግዳ የሆኑ ሹክሹክታዎች ለመረዳት የማይቸገር ቋንቋ የሚናገሩ ሰዎች ድምፅ ሰማች። ወደ ኋላ ተመለሰች። ነገር ግን ወደ ጉድጓዱ የሚጎትታት ኃይል ተሰማት። እዚህ እሷ በጣም ፈርታ ነበር። ነገር ግን ለመሞከር ሞከረች። ፍርሃቷን ተቆጣጥራ የጀመርኩትን መጨረስ አለብኝ ብላለች። እጇን ዘርግታ ከጉድጓዱ ውሃ ጠጣች። ድንገት ራሷን ከአሮጌ ሴት ወደ ቆንጆ ሴት ልጅነት ስትቀየር አየች። በሆነው ነገር በጣም ተደሰተችና እንደገና ሴት ልጅ ሆናለች ብላ ማመን አልቻለችም። ያን እያደረገች ሳለ ከጉድጓዱ ውስጥ የሚወጡ ድምጾችን ሰማችና ብርሃን አየች። ከጉድጓዱ ጫፍ ላይ አንድ ደብዝዝ ያለ ምስል ታየ እና በድንገት ከጉድጓድ ጠባቂዎች አንዱ በሚያስፈራ መልክ ታየ።
የልብስ ሰፊው ሚስትም ያንን እይታ ስትመለከት ምርኮዋ ተንቀጠቀጠ እና ራሷን መቆጣጠር አልቻለችም። የጉድጓዱ ጠባቂ አይቷት እና የጠጣሽውን ውሃ ዋጋ ታውቂዋለሽን? እሱም ትንፋሿ ወጣ። አላውቅም፣ የጠየቅከውን ውሰድ እንጂ አለችው። እንዲህም አላት፣ ቆንጆ ልጅ ሁነሽ አንቺን ማግባት እፈልጋለሁ። የጉድጓድ ጠባቂው ባለቤትም የባለቤቱ ሚስት ተገርማ ጂኒው የጠየቀውን ጠብቄ አታውቅም ጥያቄ አታውቅም። በመገረምና በፍርሃት እንዴት ሊሆን ይችላል? አንቺ ጂኒ ነሽ፣ እኔም ሰው ነኝ ካገባው በቀር አላት። የጉድጓዱ ጠባቂ ፊቱ ቀላና ባህሪያቱ እየተቀየረ ጥያቄን ካልተቀበልሽ ያንቺ ዋጋ ነው አላት። የልብስ ሰፊው ሚስትም ምን ማድረግ እንዳለባት ሳታውቅ በፍርሃት እየተንቀጠቀጠች ቁማለች። ሁለቱም አማራጮች የማይቻል ይመስሉ ነበር። መፍትሄና ውስን ከዚህ አስፈሪ ቦታ ርቆ በሙሉ ኃይሏ ሮጠ። ጅኒው ግን ይዟትና ከእርሷ ጋር ወደ ጉድጓድ ጥልቀት ገባ። ሌሊቱን ሙሉ ካለፈ በኋላ ጭንቀት በአልጋዋ ፊት ላይ መታየት ጀመረ። ሚስቱ እስካሁን አልተመለሰችም። ሲነጋ ሊፈልጋት ወጣ። የመንደሩ ሰዎችም ጠይቆ እዚህም እዚያም ፈላልጎ አላገኛትም። ለ3 ቀናት ያህል በዚያ ሁኔታ ውስጥ ቆየ። እዚህና እዚያ እየጠየቀ ነገር ግን ምንም ውጤት አላመጣም። ግራ ተጋብቶ ተቀመጠ። እጁን እያጣመመ እና ሐዘኑ ፊቱ ላይ ታየ። እንዲህ እያለ አንድ የመንደር ሰው ሲያልፍ ሲያሳዝንና ሲጨነቅ አይቶታል። ስለ ሁኔታው ጠየቀው። ልብስ ስፌቱ ባለቤቴ ከጠፋች 3 ቀኗ ሆኖታል። ብዙ ፈልጊያታለሁ፣ ግን የት እንዳለች አላውቅም ሲል መለሰ። ሰውየውም ከመንደሩ ዳርቻ የሚኖር አንድ አስተዋይ ሼክ አለ፣ ወደ እርሱ ሂደህ ጠይቅ፣ ምናልባት እሱ አለው። ስለ እሷ የሆነ ነገር ያውቅ ነበር። ልብስ ሰፌቱ የሰውየውን ንግግር ሰምቶ ወደ ሼሁ ሄደ። ስለ ሚስቱ ጠየቀው። ሸሁም ከዚህ ጀምሮ ሚስትህ ወደ እኔ እንደመጣች አውቃለሁ። ከ3 ቀን በኋላ ስለዚህ አስማት ጠየቀችኝ፣ ባለኝ ነገር መለስኩላት። እሷንም ስመለከት ወደዚያ ጉድጓድ ለመሄድ እንዳሰበች ስለተሰማኝ ምክሬን ሰጠዋት። እሷ ግን ሄደች፣ ምንም ትኩረት አልሰጠችኝም። እዚህ ልብስ ሰፊው ሚስቱ ወደዚያ ጉድጓድ እንደሄደች ተገነዘበ። በፍጥነትም ሚስቱን ወደ ሄደችበት ወጣ። የተጨነቀ ይመስላል። ወደ ጉድጓዱ በደረሰ ጊዜ ወደ ቀኝና ወደ ግራ ቢመለከትም ምንም ምልክትን አላገኘባትም። ልብስ ሰፌቱ ከጉድጓዱ አጠገብ ቆሞ ግራ ተጋብቶ ውሃውን እያየ እግሩ ስር ሲመለከት አገኘ። የሚስቱ የአንገት ሐብል የጉድጓዱ ጠባቂ እንደወሰዳትና ከእርሱ ጋርም ወደ ጥልቁ ጠልቆ እንደገባ እርግጠኛ ነበር። ልብስ ሰፌቱ ወደ ሸሁ ተመልሶ አዝኖ እርዳታ ጠየቀ። ምናልባት ሚስቱ በሕይወት ትኖር ይሆን? ሸሁ የልብስ ስፌቱን አትዘን፣ ምክንያቱም እያንዳንዱ ችግር መፍትሄ አለው አሉት። ልብስ ስፌቱ ወደዚህ ቦታ የሄደ ሁሉ ተመልሶ ሳይመጣ እንዴት መፍትሄ ሊገኝ ይችላል ሲል ጠየቀው። ሸሁም ስለዚህ አፈ ታሪክ ብዙ አንብቤያለሁና ሚስትህን ለማዳን እና ይህንን እርግማን ለማጥፋት አንድ መፍትሄ ብቻ ያለ መስሎ ይታየኛል፣ ግን ከባድ ነው። ልብስ ስፌቱ ምንድነው? ሸሁ እንዲህ አሉት። የዘንዶ ጌጣጌጥ የሚባል ጌጣጌጥ አለ። ወደ አስማቱ ጉድጓድ ውስጥ ከጣሉት እርግማኑ ይወገዳል እና ሁሉም ተጽዕኖዎች ይወገዳሉ አለው። ጉድጓድ ውስጥ በጅኒ የታሰረው ልብስ ስፌቱ ይህንን ጌጣጌጥ የት ማግኘት እችላለሁ ሲል ጠየቀው። ሸሁም እንዲህ አሉት፣ ይህ ጌጣጌጥ ከከተማው አስተዳደር ጋር ነው። ከጥንት ጀምሮ የተገኘ ብርቅዬ ጌጣጌጥ ነው። ንጉሱም ከአባቱ ውርስ ልብስ ስፌቱ ግልጹን ግለጽልኝ አለው። ስለዚህ ገለጸለት። ልብስ ሰፌቱ ሼኩ የሚናገሩት ጌጣጌጥ አዲስ ልብስ ሲሰፋላቸው ንጉስ የሰጡት አይነት ጌጣጌጥ እንደሆነ ተረዳ። ልብስ ሰፊውም የሚስቱ መዳን እንደቀረበ ሲያውቅ በጣም ተደሰተ። ለሸሁ የገለጹለት ጌጥ አብረውት እንዳሉ ነገረው። ሸሁም እንዲህ አሉ፣ እንሂድና ሚስትህንና የቀሩትን እስረኞች ከዛ ጅኒ ቁጥጥር እናውጣ። ይህንን እርግማን ለአንዴና ለመጨረሻ ጊዜ እናብቃ አሉት። ልብስ ሰፊውም በፍጥነት ወደ ቤቱ ሄደ። የዘንዶውን ጌጣጌጥ አምጥቶ ሼሁን ወሰደ። አብረውትም እንዲሄዱ ሼሁን ልብስ ሰፊው በፍጥነት ወደ ጉድጓድ ሄደው እንቁውን ወደ ውስጥ ጣሉት። በድንገት ከጉድጓዱ ውስጥ ወፍራም ጭስ ተነሳ እና ጅኒ በጥልቁ ውስጥ የሚቃጠል ይመስላል። ከዚህም የልብስ ስፌቱ ሚስትና አብረዋት የነበሩ ወጡ። ባሏ ባያት ጊዜ በዚያ አስማት ተገፋፍቼ ወጣቱኛለው አላት አለች። የጉድጓዱ እርግማን ስለጠፋና ምንም አይነት ተጽዕኖ ስላላሳየ ሸሁ እየሳቀ ከ3 ቀን በኋላ አስማቱ ይጠፋል፣ ውበትም አላት። ልብስ ሰፌቱና ባለቤታቸው ሸኩን ላደረጉላቸው ውለታ ካመሰገኑ በኋላ ወደ ቤት ሄዱ። ከ3 ቀናት በኋላ የልብስ ሰፊው ሚስትም ወደ ቀደመ ማንነቷ ስትመለስ ወጣት ሴት አልነበረችም። የልብስ ስፌት ሚስትም ባሏን ገንዘብና ውበት እፈልግ ነበር፣ ነገር ግን እብሪተኝነት ነበርኩኝ አለች። አሁን ግን ትምህርቱን እና ሞራሏን ተምራለች። ልብስ ሰፊውም ሳቀ። ወደ ሚስቱ ተመለከተና ሰው ሁሉንም ነገር መያዝ እንደማይችል ነገራት። ከዚህ ታሪክ በኋላ ጥንዶቹ ሁኔታቸውን ተቀብለው በደስታ ኑረዋል።